ሕያውና ቅዱስ አድርጌ።
ሰላም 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 ኢትዮጵያውያን፣ በመላው ዓለም የምትገኙ ኢትዮጵያውያን በሙሉ፣ ይህ ፕሮግራም የሚተላለፍላችሁ እነሆ ከሳውዲ አረቢያ ጅዳ ሀየሰፋ ነው። የሬዲዮ ጣቢያችን የሚገኘው መቀሌ አዲግራት ነው። ቢሆንም ግን ብዙ ዓለሞች ላይ የራሳችን የሆኑ ቅርንጫፎች ስላሉን ከአንዱ ቅርንጫፋችንን የምናስተላልፈው እነሆ ከጅዳ ሀየሰፋ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። የትግርኛና የአማርኛ እንዲሁም የአረበኛ ጣቢያዎችን በቀጥታ ስርጭታችን እናስተላልፋለን። شكرا لكم طيبين انتم كويسين تمامين شكرا يا عزيزي المتصل إن الجوال المطلوب مغلق الرجاء الاتصال في وقت لاحق። እንኳን በሰላም መጣችሁ እንደማለት ነው። ያው አረበኛም ታውቃላችሁ፣ አንዳንዴ ፕሮግራማችን ላይ መካተት አለበት። ምክንያቱም ኢትዮጵያ አረብ ሊግን ልትቀላቀል ጫፍ ላይ ነው ያለችው። አረብ ሊግን ተቀላቀለች ማለት ደግሞ ታውቃላችሁ እንግዲህ እኛ ኢትዮጵያውያን በአረብ የተከበብነን፣ አረብ ሊግን ከተቀላቀልን አምሮብን ፍንድቅድቅ የምንልበት ጊዜ ይሆናል እላለሁ። وين رز جيب رز وين كبسة يلا أعطي فلوس። እኔ እኮ አረበኛ አልዘግብ። አንተ ገራሚ ሆንኩ ጋዜጠኛ እኮ ነኝ እኔ። ለምን እንደሆነ አላውቅም። ምን አባ ነው የምጽፈው አንተ እከካም ዲያውላ፣ አርፈህ ተቀመጥ። እና ምዕመናን እንዴት መሰላችሁ፣ ዳንኤል ክብረት የሆነ አዳራሽ ውስጥ ከጴንጤዎች ጋር አየሁት። ዳንኤል ክብረት ውስጡን ካስፈነጠጠ በኋላ መጠንጠጥ ካልቀረ ለምን ከኢትዮጵያ ኦርቶዶክስ ቤተክርስቲያን አትነቅልም? ለምን አያስወጡም? እነዚህ ሰዎች ለምን አባሩም? የኢትዮጵያ ኦርቶዶክስ ቤተክርስቲያን ግን ምንድን ነው መሪ የላትም? በጎቿን ጠባቂ የለምን? እንዴ ሲኖዶሱ ምን እየሰሩ ነው? እባክዎትን ዳንኤል ክብረትን ግፈፉት፣ ማዕረጉን ንጠቁት። የምን ሙዓዝ ዘጥበብ ዘዲያቆናት ዘደንቆሮ ነው። ዲያቆን አይደለም ደንቆሮ ነው። ሲጀምር እዛ ምን አባቱ ሊሰራ ሄደ? What you doing? ኢየሱስ እያለ ቁሞ ተጴንጤዎች ጋር የኢትዮጵያ ኦርቶዶክስ ቤተ ክርስቲያንን እንዲህ ቅሌቷን ሲያከናንባት፣ ባሽሙር ሲናገራት፣ አዳም ፍሬ በላ ብለን እንዲያልተማርን አዳም አጠና እንጨት በላ ብሎ እነሆ ዳንኤል ክብረት እየቀየረ ህዝቡን እያወናበደ እንዴት ቤተ ክርስቲያኗ ዝም አለች? የሆነ ነገር አይደረግም ወይ? የሆነ ነገር አይፈጠርም ወይ? እናንተ ሰዎች፣ ይሄ ሰውዬ እስከ መቼ ነው? ሲጀምር እኮ ብልጥግናን የተቀበለ ሁሉ እነሆ አብይ አህመድን ለማስደሰት ደሴት አልኩኝ እንዲህ አይደ ለማስደሰት። እናንተ ሰው የአማርኛም ሊጠፋኝ ነው። አይ ጉዴ! ውሎ የልመስል ነው። አንሻ ዲረሺ ምንድን ነው አንተ አፌን ለማስደሰት ሴት ሲያይ ለማስደሰት አሀ አሀ እንዲህ ነዋ። አብይ አህመድን ለማስደሰት ሲባል ሃይማኖት ይቀየራልን? ዳንኤል ክብረት በነጠጥክ አንተ ሜጤ ሴጌጤ ጴንጤ ነው ያለው። ሬንዞ የመላበሉልን አቡ ኧረ አንዲያች መዓት እንዲያመጣብን እንዲህ። ቆይ አብይ አህመድስ ኃላፊ ነው፣ ሟች ነው። መቼም ክርስቶስ አይደለ ተሞት አያድንህ። እንዲህ ምን አስበህ ነው ዳንኤል ክብረት? ቤተ ክርስቲያን እንዲሁ ለአንተ ያላደረገችው ነገር አለኝ? አንተ ሲጀምር የደርግ ወታደር ነበርክ። ያንን ሁሉ ትታ እነሆ መሳሪያህን በኬንያ በኩል ፈርጥጦ ወያኔ ያባሮት በደርግ ጊዜ አምልጦ እንደገና ተመልሶ መጥቶ ቤተ ክርስቲያንን የተቀላቀለ ወንበዴ ዛሬ ጊዜ ያገኘው ብለህ በነጠጥክ። አይ አብይ አህመድ ደጋፊዎች መጀመሪያ ብልጥግናን ይቀበላሉ፣ ታዲያ ይበነጥጣሉ። ትንሽ ተቆዩ በኋላ ደግሞ ህዝቡ ላይ በጠጣቸውን እንዲሽቅብ ታላራን ይላሉ።
ዳንኤል ክብረት አንተ ወራዳ፣ አንተ ወራዳ፣ አንተ ወራዳ፣ አንተ ወራዳ ሰው ማትሆን። አይ አብይ አህመድ ያለቀለት ቀን፣ አይ አብይ አህመድ ስልጣኑ እጁ ላይ የሟሟበት ቀን የት አባህ እንደምትሄድ አላቅም፣ የትስ እንደሚቀበሉ አላቅም። መቼም እርግጠኛ ነኝ እድሜ ከ50 በላይ ነው ብለህ ታሁን በላይ 10 ዓመት ኢትዮጵያውያን ሽማግሌዎች አክባ አይ አንተን እንደ ጋዳፊ ነው። ለምን አባ 70 ዓመት አይሞላህም? ክብር የሌለውን ሽማግሌ ክብር አሳጥተን እነሆ በባዶ እግርህ አደባባይ ላይ አንተማ አንገት አይደለም የሚታነቀው፣ እንዲህ ታናተህ ወደታች ተዘቅዘቃ ነው መሰቀል ያለብህ። በአፍንጫህ ትን ብሎ ደም እስኪተፋ ድረስ ከዛ ትሞታታለህ። ሳምንት አደባባይ ላይ መሰቀል አለ። አንተ ቅጣት ብዙ ነው። መሬት ላይም ትቀጣለህ፣ ሰማይ ቤትም ሲሆን ነው የምትገባው። አንተ ከሃዲ ያሳደገችህን እምነት ፊደል ያስቆጠረችን ቤተ ክርስቲያን ክዴ አዲሱ መንግስትና አዲሱ ሃይማኖትን አንተማ ተመቸ። በህልም ያየሁሽ ምናምን እያልክ ትከካለህ። አዳራሽ ውስጥ የሚገቡ ሴቶች እኮ ዘንጠው ነው። እንደ ኢትዮጵያ ኦርቶዶክስ ቤተ ክርስቲያን ተሸፋፍና ሴት ልጅ እነሆ ምዕመኑን ስሜት ውስጥ እንዲያታስገባ ተብሎ ነጠላዋን ደርባ ሽንሽኗን ለብሳ እጇና እግሯ እንኳን አይታይም። መድዬ ማርያምዬ ብላ ሰግዳ ስለምጥ የት አባት አገኘዋል? አሁንማ ተመቸ። Mini bikini short ሜን ጉርድ ቀሚስ tight ምናምን የሚለብሱትን አገባህ መድረክ ላይ ቂጥ እያየህ እንግዲህ አሜን ነው እንግዲህ። አይ ጮፋ ላይ ሄድክም አለቀ። ሐሰተኛ ነብይ በሞላበት ሀገር ላይ እዲያብስሻለሁ አሻሽሻለሁ እያልክ በቃ መለጥለጥ ነው። ጴንጤ እኮ የተረገመ እኮ ይለጠልጣል እኮ። ብዙዎቹ ለምን መሰለህ የሚበነጥጡት? ምቾት አለዋ፣ ደስታ አለዋ። ዓለማዊ ደስታህን እኮ ታጣጥመዋለህ። ተሴት ርቆ ተመጠጥ ርቆ አስቡ እስቲ። አሁን ገዳም ውስጥ ገብተህ ታለምን ረስተህ የምትኖር የለም። ትሄድ ታለሙ ጋር mix እያረክ ነው እንጂ የምትሄደው። አብይ አህመድ እኮ ተናግሯል እኮ ተናግሯል። እስልምናና ክርስትና የድህነታችንና የኋላ ቀራችን ምክንያቶች ናቸው። እነሆ እነሱ ሁለት ሃይማኖት ታልጠፉ የኢትዮጵያ እድገቷ ኋላ ቀርነት ነው ብሎ ተናገረ። እነሆ ዳንኤል ክብረት ተመችቶት እሱም አሁን ወደ ዘመናዊውና ወደ እድገታችን ጎዳና የሚወስድንን እምነት ተከትሏል። ምን አለ እምነቱ ቀርቶብን እንዲህ ወደ እድገት ጎዳና ብትወስዱ። እንግዲህ ብልጽግና ከተቀበልክ እኮ የመጨረሻ ትበነጠጣለህ። እኔ የፈራሁት አሁን ደግሞ እነዚህ ዲያዋ የሚያደርጉት እነ መሐመድ ጀበ ምናምን እነሱን በንጥጠው እንዲያርፉት እነሱ እንኳን አይታሰብም አይታሰብም። ኢየሱስ አለ የለም እያሉ ምንድን ነበር? አንድ አለ አንድ አለ። ማን ነበር የሚሉት? ማን ነበር አቡ ማን ነበር የሚሉት? በእናታችሁ ኢየሱስ አንቀላፍቷል። እንቅልፍ ከወሰደ ደግሞ ማን ሲጠብቃችሁ ነበር ብሎ የሚያወራ አቡ ሀምዛ ነው አቡ ዛህራ ነው የሚባለው። ይሄ ፂማም ሰውዬ መጽሐፍ ቅዱስን ብልት አድርጎ ያነበባት ሰውዬ ወይ አምላኬ! ግን አብይ አህመድ በገንዘቡ ያስበነጥጣችኋል። እንዲህ ያለ ብልጽግና ዝም ብሎ መቀበል የለም። አብረህ ትበነጥጣታለህ እንጂ ከዛ ህዝብ ላይ እየመጣ እኔ እኮ መጀመሪያም ጠርጥሬ ነበረ እንደናልክ አይነት አክቲቪስቶች እንዲያልክ ሲበነጥጥ፣ አሁን የቀረው ጃልወያ ነው፣ እሱም ይበነጥጣል። አሁንማ መንገዱን ከፈተ እኮ ዳንኤል ክብረት እኮ መንገዱን በረገደው እኮ አሸሸ ገዲያ እኮ ነው። ቤተ ክርስቲያን አጠንጥኖስ እዛው ብሎ ቤተ እምነት ጥሎ እነሆ አዳራሽ ውስጥ ገባ። ደግሞ እነሱ አዳራሽ ወዳዱ አዳራሽ፣ ወንበር፣ መድረክ፣ ባንድ ሳክስፎን፣ ወርጋን፣ እንደገና ደግሞ ታይፍጋን ጋን ጋን የሚያካክል speaker በአራቱም ማዕዘን ይጠመድልሃል። ከፈለክ በሱዳንኛ፣ ከፈለክ ደግሞ በወሉኛ። በእንዲህ ቆይ ጴንጤዎች ያልዘፈኑት አለ እንዴ? በቴዲ አፍሮ ሙዚቃም እኮ ዘፍነዋል እኮ። ኢየሱስ በ17 መርፌ የጠገመው ሰይጣን ለድል ሳያደርስ እርር ይበል ጠላቴ፣ ድብን ይበል ጠላቴ። አዲስ አበባ ልጆች እናቴን ሲቅሙ ምናምን ሲጨብሱ፣ በተለይ ብቻቸውን ምናምን ከሆኑ የጴንጤ ሙዚቃ ነው የሚከፈተው። ትቀልዳለህ እንዴ? ወደ ሃይማኖት እንድትገባ ሁሉንም ነገር ነው የሚያመቻቹልህ። ደስ ያለህን ነገር። አሁን እኔ ልግባ ብል በቃ ቂጥ ያላቸውን ሴቶች ደርድረው የዛኔ እኔ በጌታ ሆናለሁ። እኔ እምነቱን መተቸት አልፈልግም። እምነቱን መተቸት ግን ነብዮችን እተቻለሁ። እኔ ያየሁት ነብይ እንዳለ አጭበርባሪ፣ ወንበዴ፣ ዲያሌ የሚወድ፣ ተሶስት አራት ሴት የወለደ፣ ብር ያጭበረበረ፣ ኢየሱስ መጥቷል ቤትህ ክፈት ሊገባ ነው ብሎ ኪስን የሚበረብር stupid the last thing። ማን ነው የሚደውለው? ቆይ ሲያደው ያንቺ
እናንተ ጋር ሳላወራ መዲያም መጣች።
يلا شغل سيارة الحين روح بيت ماما وديني بعدين ارجع. اليوم يوم الوطني.
አንተ መኪና ምን ሆኖ ነው ይርገበገባል? አሊዮም ወይም الوطني ነው። እና ምእመናን ይህን ዳፍንታም አውሬ፣ ጦርነት ቀስቃሽ፣ ገዳይ አስገዳይ እምነቱን በዚህ ደረጃ ቀይሯል። የኢትዮጵያ ኦርቶዶክስ ቤተክርስቲያን ግን ምንም መጠበቅ የለባትም። ስልጣኑን ገፋ። አቶ አጋንንት ክብሪት ዘ እዩ ጩፋ ወበ ጥበባት ብልጽግና ሞ አንበሳ ሳይሆን ሞ ፒኮከክ
ዘእከኪንግ ብላ ስሙን ሰይማ ከቤተ ክርስቲያን ደጅ ቅርብ እንዳይል ማባረር ነው፣ ማባረር ነው። ይሄ እንዲህ አፍንታም የሰሜኑን ኦርቶዶክስ ያተራረደ፣ የሰሜኑን ባለማተብ ያተራረደ፣ ለሙስሊሙ የማይመለስ ዳንኤል ክብረት አይደል እንዴ? አዲስ አበባ ላይ መስጊድ እየበዛ ነው ያለው። አንተ እሱ ሰውዬ እኮ ሰይጣን እኮ። አዲስ አበባ ላይ መስጊድ እየበዛ ነው፣ መስጊዶች መቀነስ አለባቸው፣ ለእምነታችን አደጋ ናቸው ሙስሊሞች ምናምን ሲል ነበር። እነዚህ አክራሪ ሙስሊሞች ሲል ነበር። ይሄ እኮ ለእስልምናም ለክርስትናም የማይመለስ ሆዳደር አውሬ ወታደርን አዝምቶ ወታደሩን አበረታቶ እነሆ እምነት አልባ ሊያደርገው ይህንን የሰሜን ሕዝብ ከአብይ አህመድ ጋር ተመሳጥረው ሲያስጨፈጭፍ ነበር እኮ። ደግሞ እኮ አያፍርም እኮ። የትግራይ ጦርነት መነሳቱ ለኢትዮጵያ ትልቅ እድል ነው ያለው የሰውዬ እኮ ነው ወጥቶ ከ1 ሚሊዮን በላይ የተጨፈጨፈ ትግራዋይን እንደ እድል ቆጥሮት። ኧረ ኧረ የዚህ ሰውዬ እኮ፣ የዚህ ሰውዬ እኮ ግን የጴንጤ እምነት አባቶች
እንደነዚህ አይነት ከሃዲዎችን እየሰበሰባችሁ እምነታችሁ እየተጠላ ነው። እምነት እንደ አንዳንዴ ሐሰተኛ ነቢይ እየሰበሰባችሁ እምነታችሁ እየተጠላ ነው። ለእምነታችሁ ክብር ሲባል፣ ለምእመኑ ክብር ሲባል ከአጭበርባሪ ነብዮች ይህንን መጽሐፍ ቅዱሱን
እንትኑን የበላ እግዚአብሔር ጋር ተደባድበን እግዚአብሔር ኪስ አረገኝ። ኧረ ብዙ እኮ ነው። ኢየሱስ ስሞኛል፣ ተኝቼ ሳመኝ።
አንዲት ደግሞ ነበረች ኢየሱስ ሊገናኘኝ ብሎ ኧረ የማይሉት ነገር እምነቱ እንዲጠላ። እኔ ሰባተኛው ሰማይ ላይ ደርሼ ስመለስ ይሄ ቁርጥ እግዚአብሔር ያረው ቁርጥ ነው ይላል። እግዚአብሔር አዞኝ የተቆረጥኩት ቁርጥ ነው። በጣም ደስ የሚል ቁርጥ ነው። ይሄ የኢየሱስ ቁርጥ ነው። አንድ ገባጣ አለ። እንደዚህነት አማኞች ነብይ ነን ብለው ሰውን የሚያደነጋግሩ ሐሰተኛ ነብዮች ይወገዱ። እንዲህ እንዲህ ያለ ሐሰተኛ ነብይ ብቻ ነን። አብይ ሐሰተኛም ውሸታምም እውነት ኧረ ሃይማኖቱ እየደበረ ነው። እውነት እየደበረ ነው። አስቡበት እናንተ ጴንጤዎች፣ ወላሂ አስቡበት። በተለይ ዳንኤል ክብረት ከገባባችሁ አለቀ። እድሜ ልኩን ያደገባት ቤተ ክርስቲያን እንኳን ፊቱን አዙሮ እየሰደባትና እያጥረገረጋት እናንተን ትናንት ተቀላቅሏችሁማ ያጣጥባችኋል። አያጣ ቀን፣ አየራበው ቀን፣ አይሆድ የጎደለ ቀን። ደግሞ ክፉ ተናጋሪ ነው። አዎ አማርኛ ቅኔ ምናምን ይችላል። ወላሂ ተጋደላችሁ። አረ ይሄ መኪና ሰሞኑን እየተንተፋተፈብኝ ነው። እናንተ ሰዎች ጓጓጓጓጓጓ ይላል። መዲያም መኪናሽን ይውሰድልኝ። አላማ አለኝ እኔ የሆነ ቦታ አቁሞ ጉድ እንዲያደርገኝ።
ለማንኛውም ውድ አድማጮቻችን የነበረን ቆይታ እዚህ ጋር ተጠናቋል። Subscribe በማድረግ አበረታቱን። Super sticker chat፣ super chat ን በማድረግ እንግዲህ የተባበሩን ዘንድ ከወዲሁ እንጠይቃለን። የ Cash App ቁጥራችን 172 ምናምን ነው። የ Cash App ቁጥራችን እናስቀምጣለን። ምዕመናን በቻላችሁት አቅም ምናምን እንትን አድርጉ እባካችሁ። ወዳችኋለሁ። ያው